በሙስሊሞች ዘንድ እጅግ በተከበረው መካ ካባ ፊት ለፊት ቆሞ አላህ فلوس فلوس፣ ገንዘብ ገንዘብ ብሎ የጠየቀው ሰው መጨረሻ ምን ሆነ? ነገሩ እንዲህ ነው። አሄ የተሰኘው ናይጄሪያዊ ሙስሊም ካባ ዱዓ ለማድረግ ይሄዳል። በዚህ ሰዓት ነው ታዲያ አንድ ሰው አጠገቡ ሆኖ የእሱን ጸሎት መስማት ይጀምራል። አሂ እያለቀሰ ጌታ ሆይ እባክህ አንተን ማመልክበትን ብርታት ስጠኝ፣ አላህዬ እኔን ኃጢአተኛውን ማረኝ፣ ሁሌም እንዳገለግልህ ጊዜ ስጠኝ፣ ብርታቱን ስጠኝ እያለ ይጸልያል። በስተመጨረሻም የአኪ ዱዓ ደስ ያለው ሰው ካሜራ ወጥቶ በባዞረ ጊዜ አላህ فلوس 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 ወይም አላህዬ ገንዘብ ገንዘብ ስጠኝ የሚለውን ድምፅ ያሰማል። ከጎኑ ያለው ሰው አንተ ሰው ምን ሆነሃል? ለገነት ይጸለያል፣ ለኃጢአት መሰረይ ይጸለያል እንጂ እንዴት ለገንዘብ ትጸልያለህ? ይለዋል። አኪም እሺ ይቅርታ ብሎ ከእንደገና ዞሮ አላህዬ ገንዘብ ገንዘብ ገንዘብ፣ አላህ فلوس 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 ብሎ ይጸልያል። ታዲያ ይህንን የሰሙት ይህንንም በካሜራቸው ያስቀሩ ሰዎች እንዳለ social media ላይ ይበትኑታል። ይህንን የሰሙ ሙስሊሞችም በሁለት ጎራ ተከፍለው አንደኞቹ ሲገረሙ፣ አንደኞቹ የአላህን ተአምርና በረከት እናያለን ብለው ጠበቁት። ከዓመታት በኋላ ታዲያ የሆነው ወደ ናይጄሪያ አኪ ሲመለስ የሀብት ማማ ላይ መቆናጠጥ ነው። ብዙ የእምነቱ አባቶችም ተነጋግረውበታል። ሙፍቲ መስክን ጨምሮ እባካችሁ social media ላይ ብቻ የምታዩትን አትመኑ፣ እኔ ራሴን research ሰርቻለሁ። ይህ ሰው ሲጸልይ የነበረው ብዙ ነገሮችን ነው። ከዛ በኋላ ነው ስለ ገንዘብ የጠየቀው። ቢጠይቅም አላህ ቸር ነውና የኛ ፈጣሪ ይህንን አድርጎለታል። አሁን ገብታችሁ social media ላይ ተከታተሉት። አሂ እጅግ በጣም ከሀብት ማማ ላይ የተቆናጠጡ አንዱ ሰው ነው ይላል። በእርግጥ እናንተ ምንም በሉ፣ የትኛውንም ነገር አስቡ፣ ጸሎታችሁ ከአምላካችሁ ጋር ብቻ የሚደረግ ነው። አሂም ያደረገው ይህንን ነው። አሁን ላይ ሁሉንም ነገር በረከቱ በዝቶለት ጸሎቱ ሁሉ ደርሶለታል። የሚያመልከው አምላክ ሁሉንም ነገር ሰምቶታል። እናም ውድ የሙስሊም እህትና ወንድሞቼ እንኳን ለ1445ኛው የኢድ አል ፈጥር በሰላም አደረሳችሁ። ረመዳን የጸለያችሁት፣ ዱዓ ያረጋችሁት፣ ፈጣሪያችሁን የተለማመናችሁት ሁሉ እንዲደርስላችሁና የልባችሁን መሻት አላህ እንዲሰጣችሁ እኔም ምኞቴ ነው። ኢድ ሙባረክ። ይህ የሚኖረውት ነው። ሰላም።